ከህይወታችን ልናስወጣቸው የሚገቡ የሰው አይነቶች፣ አንደኛ ተፎካካሪ ሰዎች፣ ከኛ ጋር በጣም የሚፎካከሩ፣ በምናደርገው ነገር ሁሉ እኔ በለጥኳት፣ በለጠችኝ አይነት ነገር ስሜት ያላቸው ሰዎችን ከህይወታችን ቆርጠን ልናስወጣቸው ይገባል። ሁለተኛ advantage taker ኦች፣ የሚጠቀሙብን ሰዎች፣ ሁሌ ለእኛ benefit ምንም ነገር የማያደርጉ፣ ሁሌ የእነሱን advantage ብቻ የሚይዙ ሰዎች፣ mutual benefit የሌለበት relationship፣ እንደዚህ አይነት ሰዎችንም we need to cut them out። ሶስተኛ blamer ኦች፣ ጣታቸውን እኛ ላይ የሚቀስሩ፣ ሁሌ የአንቺ fault፣ this is your fault፣ በአንቺ ምክንያት እንዲህ ሆነ፣ አንቺ ነሽ እንደዚህ፣ አንተ ነህ እንደዚህ የሚሉን ሰዎችን ከህይወታችን ማስወጣት አለበት። Responsibility የማይወስዱ፣ "Okay, this one is my fault, sorry" ማለት የማይችሉ፣ በተአምር sorry የማይሉ ሰዎች ገጥሟችሁ አያውቁም? እነዛ blamer ኦች ይባላሉ ማለት ነው። ከህይወታችን ልናስወግዳቸው ይገባል። አራተኛ አማራሪዎች፣ complainer፣ አመቱን በሙሉ ዘመናቸውን በሙሉ በማማረር፣ ህይወታቸው እንዲህ ገጠመኝ፣ አሁን ደግሞ እንዲህ ገጠመኝ፣ ምክንያቱም habit ሆኗል፣ ውስጣቸው ደማቸው የማማረር አይነት ሆኗል ማለት ነው። እና ሁሌ የሚያማርሩ ሰዎች አንዳንዴ ups and downs አለ፣ የሆነ down ሆነው አብረናቸው የምንሆን፣ ከፍ እንዲሉ፣ ጥሩ ስሜት እንዲሰማቸው የምናግዛቸው፣ ከችግራቸው እንዲወጡ የምንሞክረው ሰዎች አሉ። ግን ሁሌ የሚያማርሩ ሰዎች ከችግር አይወጡ። ምክንያቱም የችግራቸው መንስኤ ማማረራቸው ስለሆነ እንደዚህ አይነት ሰዎች፣ ምክንያቱም that kind of energy የሚጋባ ስለሆነ ከህይወታችን እነሱንም cut ልናረጋቸው ይገባል። ሌላ abuser ኦች ናቸው። Abuser ኦች ምን አይነት ናቸው? ምንም ነገር የምትሰጧቸው ንጹህ ነገር የሚያረክሱ፣ ፍቅር ብትሰጧቸው የሚያራክሱት፣ መልካም ነገር ገንዘብ ብትሰጧቸው ቁማር የሚጫወቱበት፣ የሚጠጡበት፣ ምናምን የሚሉበት፣ ሴት ጋር የሚሄዱበት፣ everything ንጹህ የሆነ ነገር ልጅነታችሁን ብትሰጧቸው ስብርብር አድርጓችሁ ሽማግሌ የሚያደርጓችሁ፣ ባጭሩ whatever you give them abuse ይደረጋል ማለት ነው። Misuse የሚያደርጉ ሰዎች abuser ይባላሉ። እነዚህ አይነት ሰዎች ምናችሁ ማንኛውም relationship ይሁን ከእንደዚህ አይነት ሰዎች ጋር ያላችሁ relationship ሊያበቃ ይገባል። ህይወታችሁን lift up በሚያደርጉ፣ ከፍ በሚያደርጉ፣ ወይ ችግር ይፈታል በሚሉን፣ አቅጣጫ በሚጠቁሙ ነው። እንደዚህ አይነት ነገር ነው የፈለግሽው፣ እዚህ እዚህ ቦታ ላይ information አለልሽ፣ እነዚህ ቦታ ብትሄጂ እንዲህ ታገኛለሽ፣ እንዲህ ብታረጊ እንዲህ ነው፣ idea የሚሰጡን፣ information የሚሰጡን፣ ማበረታታት የሚሰጡን፣ ከፍ የሚያደርጉን ሰዎች ጋር ራሳችንን associate በማድረግ ህይወታችንን ማሻሻል እንችላለን። እነዛን ሰዎች ከህይወታችን ማስወገድ ማለት ነው። በሌላ ጊዜ በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። Bye.